እድሌ ተወሰደ፣ እድሉ ተወሰደ፣ እድልሽ ተወሰደ የሚባለው እንደዚህ ብድግ አድርጎ ውስድ የሚደረግ ሆኖ ሳይሆን ጸጉርም ይሁን የሚያመጣው ላብም ካናቴራ ተቀዶ እዚህ ጋር ተቦጭቆ ሊሆን ይችላል። የጡት ማስያዣችሁም ጠፍቶ ሊሆን ይችላል። ፓንት ተቦጭቆ አይጥ ቦጭቆ ይመስል ከስር። በእርግጥ አንዳንድ ጊዜ ላብ ያለበት ቦታ ላይ አይጦች መጥተው ይበሉታል አይደለም? ለምንድን ነው ያ የተፈለገው? እንዲመስል ነው። አይ ስለዚህ ምንድነው የምታደርጉት? እድል መልስ አትሉትም። ጸበል ስትጠመቁ፣ ሱባኤ ስትገቡ፣ ስትሰግዱ ምንድነው ማድረግ ያለባችሁ? መንፈሱን እድል መልስ አትሉትም። አይመልስማ፣ ከየት አባቱ ይመልሳል? ሲላክ ይገባል። ስራ ሲባል ይሰራል። ለምን? የሚመች ዙፋን አግኝቷል። እምነት ላይ ዜሮ፣ እውቀት ላይ ዜሮ፣ ምግባር ላይ ዜሮ ነን። ይህ አበሻ መንፈስ ግን ከባድ ነው። በአጋንንትም ሆኖ እንኳን እኔ ልደግ እሱ ይኮስምን ነው፣ እሱ ይውደቅ ነው። መኮርኮርና መኮርኮም ብላችሁ አስቡት። በመሀል ምን ድምፅ ሰማለሁ? አንተ ሰውዬ ስልጣንህን አትፈልገውም፣ ህይወትህን አትፈልገውም፣ በቃ ተወኝ፣ እኔ እዚህ ነው መሆን ያለብኝ አሉት አልኩኝ። ምን ነው አሉኝ። እኚህ ሴትዮ እዚህ ሰፈር ውስጥ ከጎረቤቶቻቸው መካከል ለልጃቸው እድል ሰጥተዋል። የሰው እድል አስወስደው ሰጥተዋል አልኳቸው። በቃ ውስጤ እንደዚህ ናቃጨለብኝ። እድል ሰጥተዋል፣ ስልጣንን አትፈልገውም ወይ ተወኝ፣ እዚህ ነው መሆን ያለብኝ ካሉ የሆነ ነገር አለ አልኳቸው። በልጅነት ነው እንደዚህ ይደረጋል አሉ። ሰውነት በሎሚ ይታሽና ያኛው ልጅ ደግሞ ይታሽበታል። በቅባት ይታሽና አብረው እላዩ ላይ እንዲተኛበት ይደረጋል። እንደዚህ ልጆችን እንደዚህ አድርገው እስቲ ልጄን እያየሽልኝ ጠብቂልኝ መጣሁ ገበያ ደርሼ እስክመጣ ሲሉ በዛ አጋጣሚ ከልጅ ወደ ልጅ እንደዚህ ጦስ እንትን የሚያዞሩ አሉ፣ እድል የሚያዞሩ በጣም ከባድ ችግር ብዙ ቦታ ላይ ስለማይ ነው። እድል የሚያዞሩት ስራዬ ብለው እድሉን የሚፈልጉ ሰዎች ናቸው። ግን እድል እንደዞረ የማያውቁ ቤተሰቦች ልጆቻቸው እድላቸው እንደተወሰደ የሚያውቁት ከጊዜ በኋላ ነው። ከጊዜ በኋላ ነው። እና ህፃናት አንድ ቦታ ሰብሰብ ብሎ መቀመጣቸው በ daycare በህፃናት መቆያም ጥቅምም አለው ጉዳትም አለው። ጥቅምም አለው ጉዳትም አለው። ሌላ ጊዜ በ daycare ላይ ብዙ ነገር አመጣላችኋለሁ፣ እንነጋገራለን። አይመችም። አሁን እድል ምን ማለት ነው? እግዚአብሔር የሰጠን ጸጋ ማለት ይመስላል ስታስቡት። የሚወሰድ ሆኖ ሳይሆን ደጋግሜ ነው ይሄን የተናገርኩት። እድሌ ተወሰደ፣ እድሉ ተወሰደ፣ እድልሽ ተወሰደ የሚባለው እንደዚህ ብድግ አድርጎ ውስድ የሚደረግ ሆኖ ሳይሆን ሰይጣን ምን ያደርጋል? ያታልላል። የሚያታልለው እንዴት መሰላችሁ? ደብተራው ጋር ሄደው የእሱን እድል እፈልጋለሁ፣ እድሉን በቃ የእሱ chance እኔ ጋር እንዲመጣ እፈልጋለሁ ሲሉት ጊዜ ላቡን አምጣ፣ ምራቁን አምጣ፣ የሆነ ነገሩን አምጣ ተብሎ ይነገረዋል። መስተፋቀርም ከሆነ ምንም ከሆነ እሺ ብሎ ሄዶ ሲያመጣ የእሱ እድል ወደ እሱ የመጣ ነው የሚመስለው። ይሄ ሰው እንደሆነ እንዲያስብ ነው፣ እንደዛ እንዳመጣ እንዲያስብ ነው። ግን ሄዶ ሲያመጣ ሰይጣን አብሮት ነው ያለው። የደብተራው መንፈስ ተልኳል አብሮ ሄዶ ሲመለስ እንደ ገቢር ነው ያ የሚያመጣው ጸጉርም ይሁን የሚያመጣው ላብም ካናቴራ ተቀዶ እዚህ ጋርም ተቦጭቆ ሊሆን ይችላል። የጡት ማስያዣችሁም ጠፍቶ ሊሆን ይችላል። ፓንት ተቦጭቆ አይጥ ቦጭቆ ይመስል ከስር። በእርግጥ አንዳንድ ጊዜ ላብ ያለበት ቦታ ላይ አይጦች መጥተው ይበሉታል አይደለም? ለምንድን ነው ያ የተፈለገው? እንዲመስል ነው። አይጥ የበላችሁ እንዲመስል እንዳይነቃ ነው። እና ሲያመጣው እድሉን ያመጣ ነው የሚመስለው። ሰይጣንም ደግሞ ያን እንዲመስል ይፈልጋል። እና አመጣሁ ሲል አዎ አምጥተሃል ይለዋል። ግን የዛን ሰው እድል ለምሳሌ 20 አጋንንት ከሆኑ የዛን ሰው እድል የሚዘጉ ግማሾቹ እዛ ይቀራሉ። ለምን እድሉ ተወሰደ ሲባል የለውማ ያ ሰው። እኔ ለምሳሌ እጄ ላይ ገንዘብ ሌባ ከወሰደብኝ እጄ ላይ ገንዘብ አይኖረኝም። እንደዛ ነው። እድሉ ከተወሰደ ያ ሰው የለውም የለኝም እድል የተወሰደብኝ ብሎ እንዲያምንም ይሄም ደግሞ ወሰድኩበት ብሎ እንዲያይ ነው። ሲያዩት ድክርት ይላል፣ ገንዘብ ያገኛል፣ አያልፍለትም፣ ምን ይላል። ለምን ይሄኛው ተቀባይ ሆኗላ። በቃ እኔ ነኝ የማድገው። አብረን እንደግም ከሆነ ደግሞ እኩል ነው የሚያድጉት፣ እኩል ይካፈላሉ ማለት ነው። ይህ አበሻ መንፈስ ግን ከባድ ነው። በአጋንንትም ሆኖ እንኳን እኔ ልደግ እሱ ይኮስምን ነው፣ እሱ ይውደቅ ነው። መኮርኮርና መኮርኮም ብላችሁ አስቡት። ይሄን ይኮረኩመዋል፣ ይሄ ደግሞ ይኮረኮራል። በአጋንንት ደስታ ያገኛል ማለት ነው። በቃ እያንዳንዱ የሚያደርጋት ነገር በእድል እድል ተወስዶ ስለሆነ ወሰድኩ ብሎ ነው የሚያስበው። አሁን አይወሰድም እድል። አጋንንቶቹ እዛ ሄደው አይምሮ ነው ይደፍኑታል። አሪፍ ስራ የሚሰራ ከሆነ ስራውን ያበላሹበታል። እሱን ስራ የሚመስል ደግሞ fake የሆነ ስራ ደግሞ ለዚህኛው ይሰጠዋል። ከዛ ገንዘብ ሲያገኝ በአጋንንቶቹ እገዛ ሲሄድ ይሳካለታል። ማምን ለምን high copy ወይም fake የሆነ እንደሚባለው second hand እንደሚባለው high copy ያስኬዳል። ያንን ልጅ ያለውን Chance እድሉን የሚመስል ነገር ይሄም ስላገኘ ወሰድኩ ብሎ ስለሚያስብ ይኖራል ማለት ነው። ይሄ የአጋንንቶቹ የማታለል ስራ ነው እንጂ ከዛኛው ሰውዬ የሚሰረቅ ተሸክመው የሚያመጡት ነገር ኖሮ አይደለም። ያን አይምሮ መድፈን፣ ይሄኛውን ደግሞ በአጋንንት ደግሞ አይምሮ ሊከፍቱትና በሄደበት እንዲሳካለት ያደርጉታል። ግን ገቢር አለው፣ ግብርም አለው። ገቢር ለመግቢያ ነው፣ መጀመሪያ ለመስራት ነው። ግብሩ ደግሞ በየጊዜው ደግሞ ይሄን ማሳደስ የሚባል ነገር አለ። ምናልባት ራሱን እድሉ የተወሰደበትን ሰው መጋበዝም ሊሆን ይችላል። የጫማውን sole መስረቅ፣ ካልሲውን መስረቅ፣ ፓንቱን መስረቅም ሊሆን ይችላል። ለማሳደስ በአመት በአመቱ እንደዚህ የሚያደርጉ አሉ። ጓደኛ መስለው መኝታ ክፍል ድረስ ገብተው የተሰጣ ልብስ የሚወስዱ፣ አንድ እግር ጫማ፣ የታጠባችሁበትን ሳሙና ይሄን ሁሉ ይወስዳሉ። ለምን? እድላችሁ የፊት እጣቢያችሁን ለመውሰድ ፈልገው ነው። ገላሽን ልጠብሽ፣ ገላህን ልጠብህ፣ ወይ ደግሞ ካስቲህን ቲሸርት ይሆናል እስቲ ይውሉና እንዲያውም አንድ ጊዜ አንድ ጓደኛዬ ምን አለኝ፣ ስለ እድል ስታወራ አለኝ በጣም በቃ ተጠራጠርኩ አለ። ጸበል ሲገባ እውነቱን አወቀ። ጓደኛው ቲሸርት አመጣለት። እስቲ ሞክረው ይሄ ቲሸርት በእናትህ እኔ ጠበበኝ አለውና እንደማይሆነው ያውቃል። በጣም ብዙ መንገድ ካስኬደው በኋላ ላብ ከወጣው በኋላ ማለት ነው። አስቡት። ቲሸርቱን አስለበሰውና አይ የጠበበህ ይመስለኛል፣ ለማንኛውም አድርገውና እስቲ ፎቶ እነሳበትና ትመልሰዋለህ፣ ችግር የለውም ሌላ ቀይርልሃለሁ፣ ቁጥርህን ስላላወቅኩት ነው ይለዋል። እሺ ብሎ ይሄ ደግሞ የዋህ ነው። አብረው ሄዱ። ላብ እንዳላበው ነበር ካነት ግን አልቦኛ ሲል ችግር የለውም የምንመልሰው ልብስ ነው አለው። ለበሰ፣ ከነ ላቡ አምጥቶ ለደብተራው እንካ ብሎ ሰጠው። ሙሉ በሙሉ ነው የተዘረፈው። ሙሉ በሙሉ mold የሚሰራ ሰው ነው። የሻማና የምናምን የጅብሰም ምናምን mold ኦች የሚሰራ ሰው ነው። Mold ታውቃላችሁ? ቅርጽ ማውጫ ሙሉ በሙሉ ተወሰደበት። ማለት ይሄ ሰው በቃ ብቻውን ዜሮ ቀራ። ዜሮ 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 ዜሮ። አንዳንዴ እንካፈል የሚባል ነገር ማለት ለነገሩ ሰይጣን እንዴት አድርጎ የሚካፈለው? እና በዚህ ልክ ሰው እድሉ ይወሰዳልና ተወሰደ ሲባል አማርኛው አፋችን ላይ ወሰደ የሚለው ነገር ነው እንጂ ያለው ተደፍኖበት ተከፈተ ነው። እዚህ ጋር ይደፈናል፣ እዚህ ጋር ይከፈታል ማለት ነው። አጋንንቶቹ ያዩዋል፣ መጀመሪያ ይኮርጃሉ። ቻይና ለምሳሌ ትኮርጃለች አይደል? አንዳንድ እቃዎችን ታይ ታይና ከዛ በኋላ ሄዳ በራሷ ለህዝቡ ለአፍሪካ ህዝብ በሚመጥን ለአውሮፓ በሚመጥን high copy ትሰራለች። ለምሳሌ ይሄ high copy ቢሆን ይሄ ስልክ ቻይና ነች፣ ከቻይና ውጭ ሌላ ሊሰራ አይችልም ብላችሁ ነው የምታስቡት። አጋንንትም እንደዛ ናቸው። ያያሉ ያያሉ ልጁ እንዴት እንደሚገባ እንደሚወጣ ምን እንደሚያገኝ ትርፉ መኪና የያዘው ነገር ያያሉ። ይሄንኑ ነው ራሱ የምፈልገው ካለ ይመጡና ያንን ያስረክባሉ ማለት ነው። ያንን ሰውዬ ደግሞ ይዘጋጉበታል። መኪናው እንዲበላሽ፣ ክስ እንዲበዛበት፣ ከሚስቱ እንዲጣላ፣ እንዲናደድ፣ እንዲበሳጭ፣ ቀስ በቀስ ትዳሩ እንዲመነምን እየተደረገ ይሄዳል ማለት ነው። ይሄ ነው እድል እንጂ እንደዚህ የሚዘዋወር ነገር ኖሮ አይደለም ማለት ነው። ስለዚህ ምንድነው የምታደርጉት? እድል መልስ አትሉትም። ጸበል ስትጠመቁ፣ ሱባኤ ስትገቡ፣ ስትሰግዱ ምንድነው ማድረግ ያለባችሁ? መንፈሱን እድል መልስ አትሉትም። አይመልስማ፣ ከየት አባቱ ይመልሳል? ታሰር ነው የሚባለው። ለምን እድላችሁን አስወሰደ በሚለው ሐሳብ ውስጥ ሳይሆን መረዳት ያለባችሁ እድሌን ዘጋብኝ፣ በእያንዳንዱ መግቢያ መውጫ ቀዳዳዎች ውስጥ ደንበኞቼን በሙሉ አስቀየመብኝ፣ አጠቃላይ በህይወቴ ላይ ይሄ መንፈስ መጥቶ አይነ ጥላ ወይም ደግሞ የቢዝነስ ጥላ ሆኖብኛል። ስለዚህ ይሄ መንፈስ ማሰር አለብኝ ብላችሁ ማሰር፣ ታሰር፣ እድሌን መጥተህ የዘጋህብኝ ታሰር፣ ከመንገድ ዞር በል ብላችሁ መንፈሱን ማሰር ማስወገድ ነው። ወይም ደግሞ ስትጠመቁ ደግሞ ይሄንን ነገር እያሰባችሁ መጠመቅ ነው። ከእግዚአብሔርም ጋር ስታወሩ ደግሞ እግዚአብሔር ሆይ እድሌ ተወስዶብኛል፣ ወይም ደግሞ የኔ እድል ተዘግቶብኛል፣ ተወስዶብኛል ሳይሆን ተዘግቶብኛል እና እባክህን የዘጋብኝ መንፈስ ያዝልኝና በረከቴ መልስልኝ። አስራት አወጣለሁ፣ ቃል መግባት አለባችሁ። አስራት በኩራት አወጣለሁ፣ መባ እሰጣለሁ፣ ስለቴን እንደዚህ አስገባለሁ ብላችሁ መሳል አለባችሁ። ሱባኤ መግባት አለባችሁ። ከዛ እግዚአብሔር ያንን መንፈስ ይይዘዋል እንጂ ሰይጣን እድል አይሰጣችሁም። ሰይጣን በረከት አይሰጥም። ቢሰጥም የሚወስደውን ነው የሚሰጠው። ከእኔ ጋር የማይሰበስብ በከንቱ ይበትናል ያለው ክርስቶስ። ከእግዚአብሔር ጋር ካልሰበሰብን እንደዛ ነው። እና ታዲያ እድሉ ሲገባብን እያየ ለምን ዝም አለ ከተባለ ህይወታችን የኛ ህይወት የኛ ማንነት ለእግዚአብሔር የማይመች ሆኖ አጫሽ፣ ቃሚ፣ ጨባሽ አጠቃላይ በቃ ዝም ብሎ አለሌ ዱርዬ ከሆንን ሲላክ ይገባል፣ ስራ ሲባል ይሰራል። ለምን? የሚመች ዙፋን አግኝቷል። እምነት ላይ ዜሮ፣ እውቀት ላይ ዜሮ፣ ምግባር ላይ ዜሮ ነን። ዝም ብለን ስዕል ብቻ ማተብ ማንጠልጠል ብቻ፣ መርካቶ ለመርካቶ መዞር፣ ሱቅ መክፈት፣ ስጋ ቤት መክፈት፣ stationery፣ ህንፃ መሳሪያ፣ ከዛ በኋላ ደግሞ ሆቴል፣ ካፌ ምናምን፣ መስሪያ ቤት መስራት፣ ገንዘብ ማጠራቀም፣ መኪና ገዝቶ ራይድ መስራት። ግን ከእግዚአብሔር የራቀ ህይወት። ዝም ብሎ መሮጥ፣ ሰንበትን ሽሮ ቅዳሜና እሑድም ሌሊትም ሰርቶ ሰንበት የሚጸለይበት ቅዳሴ የምንገባበት ቀን ላይ ራሱ አንድ ልጅ በራይድ ቤተክርስቲያን ሌሊት ይዘኸኝ ሂድ አልኩትና ሌሊት ይዞ ይመጣ እና ለምን አታስቀድስ ምናምን እንግባና እናስቀድስ አልኩት። ራይድ ሹፌሩ ማለት ነው። ከዛ አይ ትንሽ ጠቅጠቅ አድርጌ ልስራ አለኝ። ዛሬ ሰንበት ነው እሑድ ነው አልኩት። ሰንበትንም ሽረህ ሰርተህ በረከት አለህ አልኩት። አዎ ግን ያው አይበረክትም፣ ግን በቃ እስኪ ትንሽ በሚቀጥለው ጊዜ በደንብ እናወራለን። ስልክን ወስጃለሁ አይደል? ምናምን ችግር የለውም ምናምን አለኝና ተለያየን። ከዛ ጠዋት ስልኬ ዘግቻለሁ። ቅዳሴው ካለቀ በኋላ 3 ሰዓት ላይ text ኡን ሳየው ደነገጥኩ። መምህር ላገኙ ይፈልጋለሁ፣ እግዚአብሔር ቀጣኝ። ይህንን የእግዚአብሔርን ጥሪ ረግጬ ስለወጣሁኝ የገጠመኝን ፈተና ብነግርህ በጣም ከባድ ነው። ከባድ ፈተና ነው የገጠመኝ። መኪናዬ ተጎዳች፣ እንጀራዬ ተጎዳ። አሁን ምንድን ነው ሰርቼ የምበላው አለ። ምንም አልመለስኩም፣ ጸጥ አልኩት። በቃ አሳዘነኝ። አሁን ማዕድ ረግጦ መውጣት እንደማለት ነው። እንደዚህ ገበታ እንደመገልበጥ ማለት ነው። እግዚአብሔር ሲናገር አልሰማም ማለት እንደዚህ ነው፣ አመፀኝነት ይባላል። ስለዚህ ሲላክብን ማንኛውም መንፈስ እድላችንም ሲወሰድ ዝም የሚለው እግዚአብሔር እኛ ዝም ስላልነው ነው። ሮሜ ምዕራፍ 3 ላይ ቁጥር 3 ላይ እግዚአብሔርን የማያምነው ቢኖር ያለማመኑ የእግዚአብሔርን አምላክነት አያስቀረውም ይላል። ሮሜ 3:3 ላይ የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀረዋልን? እንግዲህ እንዲህ አይሁን፣ በቃልህ ትጸድቅ ዘንድ ወደ ፍርድ በገባህ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን ይላል። እግዚአብሔር ምን ይሁን? እውነተኛ ይሁን። ሰው ውሸተኛ ከሆነ። ስለዚህ የማያምን ቢኖር አለማመኑ የእግዚአብሔርን አምላክነት አያስቀረውም። እናንተ አላመልክህም ብትሉትም እሱ ሁልጊዜ ፍቅርና ቅዱስ ነው። ስትመጡ አቤት ይላል፣ ስትርቁት ዝም ይላል። ጠብቀኝ እባክህ አድነኝ ስትሉት ደግሞ እሺ ብሎ ይሄ ነው ስራው፣ ባህሪው ነዋ። እንደ ሰው አይደለም። ባለፈው እንደዚህ አላልከኝም ምናምን ብሎ እንደዚህ የሚይዝ አይደለም እግዚአብሔር። ስትመለሱ ይመለሳል። ስለዚህ ተመለሱ። በቃ አልፈልግህም ስትሉት እሱ እግዚአብሔር ደግሞ ዝም ሲል አጋንንት ነው የሚቀልበን። የትም አንሆን ወይ neutral ማን ወይ negative ወይ positive ነው እንጂ የሚኖረው neutral ብሎ ነገር የለም። ወደ አንዱ ወይ ወደ አጋንንቱ ወይ ደግሞ ወደ ቅዱሱ ነው ህይወታችን ሊሆን የሚችለው። ማን ነው pagan atheist ነኝ ሃይማኖት የለኝም ብሎ neutral ነኝ ብሎ የሚያስብ ሰው እንኳን የማን አባል ነው? በአፉ ነው እንጂ neutral ነኝ የሚለው እግዚአብሔርን አላመልክም በማለቱ ሮብና ዓርብ ባለመጾሙ ሃይማኖታዊ ስርዓቶችን ባለመፈጸሙ እንኳን የአጋንንት አባል ነው። የራሱን ሃይማኖት በመፍጠሩ እንኳን ኃጢአተኛ ነው። እግዚአብሔር የለም ብሎ በማሰቡ እንኳን ጽንፈኛ ነው። ስለዚህ የእንትና ወገን ነው ማለት ነው። ስለዚህ ከሁለት አንድ እንጂ ሶስተኛ neutral የሚባል ነገር የለም። እና እድላችን እንዲወሰድ ሆነን እየኖርን መንፈስ ሲላክብንም ምንም ሲደረግብንም እኛ ውስጥ ገብቶ ስራውን ሲሰራ ምን ይዘው ከሆነ ሰየው ጥሩ ነው። የተወሰነ ሊያሸን ሊያንገዳግደን ይችላል። እስከነቃን ድረስ እናሸንፈዋለን። ካልነቃን ግን ሰው ሲነግረንም ኧረ አጋንንት የሚባል ነገር የለም፣ የራሴ ችግር ነው፣ ገንዘብ አያያዜ ችግሬ ነው ብላችሁ የምታስቡ ከሆነ ጥሩ። እንደዛም ከሆነ ደግሞ ተመለሱ እስቲ ከቻላችሁ። እስቲ ልብ ካለ ከሱስ አገግም። እንደዛ ከሆነ በ counsel፣ በስነ ልቦና አማካሪዎች፣ በ psychiatrist የምትመለስ ከሆነ ሞክር። ጭንቀት መንፈስ አለብህ። የአማኑኤልን ኪኒን እየዋጥክ የጭንቀት መንፈስህን ለማብረድ ትሞክራለህ። በድብቅ ሰዎች ሳያውቁ ኪኒን ለመዋጥ ትሞክራለህ። ሞክር። ግን ይቻላል፣ ትችላላችሁ። እንደዛ መብረድ፣ እንደዛ ነገሮች ማስተካከል ይቻላል። እስከ መቼ ድረስ የጭንቀት መድኃኒት እየዋጣችሁ ነፃ የሚያወጣ አእምሮን የሚያልፍ ሰላም የሚሰጥ ክርስቶስ እያለ አስተውላችኋል። በነፃ ቅረቡ፣ በነፃ ብሉ፣ ጠጡ፣ በነፃ አስቀድሱ፣ ሁሉ ነገር በነፃ ተብሎ እምቢ ብለን ዋጋ ከፍለን እንመለሳለን። ይሄ ነው የኛ ባህሪ እና እግዚአብሔር ይሄን ቤት የለወጠ እኛንም ይለውጠን። ጀግኒት ባሏን ስለተረዳችው ጠላቶቿን መልሳለች። እንኳን እሰይ ይሁን ያመንዝር እያለች ስትመልስ የነበረው ለምንድን ነው? የባሏን ችግር ስለምታውቅ ነው። እንዲያውም አንድ ጊዜ ምን አደረገች አሉ? የተኛበት ቤርጎ ድረስ ሄዳ በሩን ከፍታ እሺ ቶሎ ሱሪ ልበስና እንውጣ አለችው። ተንቀጠቀጠ ሰውነቱ እንደዚህ በቃ ሰውነቱ ማለት እንዴት ነው እስቲ በዓይነ ህሊናችሁ ሳሉት። ከሴት ጋር ተኝተህ አንተ ወንድ ተኝተህ ሚስትህ ወይ ፍቅረኛ ወይ እጮኛ በር ከፍታ መታ ስታይህ የሚሰማህን ስሜትና ከዛ ሱሪ ቶሎ ለብሰህ ውጣ በቃ። ስንት ነበር የተነጋገራችሁት? ብሩን ከፍላ ስትሄድ ጠጥቷል በተወሰነ ስካሩ ሲጠፋበት አያስደነግጥም? ያስደነግጣል። ምን ትላላችሁ? እስኪ እናንተ ጥያቄ ልጠይቃችሁ። ምን እንደምታደርጉት? በልጅቷ ቦታ ሁኑና ምን አይነት ሰዎች ናችሁ? በባልየው ቦታ የሆናችሁ ወንዶች ደግሞ ሚስታችሁ ምን አይነት ሴት ነች? አንቺም ሴቷ ደግሞ ከወንድ ጋር ተኝተሽ ተጋድመሽ ባልሽ መጥቶ በጣም ገብቶት ተረድቶሽ የዝሙት መንፈስ ስላለባት ነው፣ ወዳ አይደለም፣ ከአባቷ የመጣባት ነው፣ ይሄ ነገር ከቤተሰብ የመጣ ነው፣ ኮተት ነው ብሎ አስቦ ባልሽ ቶሎ ልበሽና ውጪ እንውጣ ምናምን ብሎ ይዞሽ ሲወጣ ጸጥ ብሎ በመኪና ወደ ቤት ይዞሽ መጥቶ በቤት ከገባሽ በኋላ ሻወር ውሰጂ ብሎ ወደ ነበረበት normal life ሲመለስ ምን ትይዋለሽ? ሊገለኝ ነው፣ አድብቶ ሊያንጠለጥለኝ ነው፣ ሊደፋኝ ነው አይደል የምትይው? ለምን ዝም አለ? በቃ ከባድ ነው። እና የዚህን ያክል እንኳን ከተኛበት ቤርጎ ጎትታ ያወጣችው ልጅ ነች። ማለት ምን አይነት ልጅ ነች? መንፈሳዊ ስለሆነች ነው ምናምን ምናምን ብላችሁ ልጅቷን ጻድቅና ቅድስት ንጹሕ እንዳታረጓት፣ ስለተረዳችሁ ብቻ ነው። መረዳት በራሱ ንጽህና ነው። አንድን ነገር ተረድቶ ሸክም የአንዱን አንዱ ሸክም መሸከም በራሱ ትልቅ ንጽህና ነው። በእውነት ይሄ እንዲያውም ምን ትሉታላችሁ መሰላችሁ? በተፈጥሮ ሰላማዊ የሆኑ ሰዎች አሉ። በተፈጥሯቸው ሁከት ምናምን ምናምን ነገር ሲመጣ ነገሮችን የማብረድ አቅም ያላቸው፣ ከማጋጋል ይልቅ ማገላገል ይችሉበታል፣ ሰላም መፍጠር ይችሉበታል፣ ምን ይችሉበታል። ውስጣቸው ግን በጣም የተጎዳ ነው። እነዚህ አይነት ሰዎች ብዙ ነገር ስለሚያውቁ፣ ብዙ ጉድ ስለሚያውቁ፣ ብዙ ነገር ስለሚያደርጉ የሆነ በቃ ዝም ማለት ያበዛሉ። ነገሮችን የሚያበርዱትም ምናልባት በዓለማዊ ሕይወታቸው ውስጥ ሆነው ነገሮች እንደዚህ ሰው እንዳይሰማ የሚፈልጉትም ውርደትን ጠልተው ሊሆን ስለሚችል ከምዋረድ ብለው ወይም ደግሞ ሰው እንዳይሰማ ቅመም ብለው እያሉ የሚቀመጡ ስለሆኑ በጣም እድሜያቸው እያጠረ እየተጎዱ ጨጓራቸው እየተቃጠለ ቆሽታቸው እያረረ ነው የሚመጣውና የበሽታ አይነቶች የሚገኙት እንዲያውም እንደዚህ አይነት ሰዎች ላይ ነው። ያሳዝኑኛል። ቻዮች፣ ትዕግስተኞች እድሜ የላቸውም ይባላል። እግዚአብሔር ቶሎ የሚወስዳቸውም ለዚህ ነው ይባላል አንዳንዴ። በእርግጥ ሁሉም አይደለም። እድሜ እንዲኖራችሁ ደግሞ ቻይ አትሁኑ ማለት አይደለም። ግን የእውነት ስትኖሩ እግዚአብሔር በእናንተ ውስጥ ይከብራል። በኃጢአት 80 ዓመት ከመኖር ለሰው ኖሮ ወይም ሰዎች እግዚአብሔርን በእናንተ አውቀው 30 ዓመትና 40 ዓመት ኖሮ ማለፍ ይሻላል። ሰላም ሁኑ። አመሰግናለሁ።